እና ቀስ በቀስ ኤርሚን ወደኛ ማህበር ልንቀላቀለው ነው ማለት ነው።
አዎ፣ እሱን የኛ አባል ማድረጋችን ለስራችን በጣም ያግዘናል።
በጣም አሪፍ። እና እሱ ምንድነው ሊያግዘን የሚችለው?
በቅድሚያ አይቼውን በደንብ እንዲጠራጠረው እናደርጋለን።
እሺ፣ ከዛስ?
ከዛ በእርግጠኝነት እኛ የምናዘነውን ነገር ያለ ቅድመ ሁኔታ ይፈጽምልናል ማለት ነው።
በጣም አሪፍ። እና ሳባ ተብዬዋን ዛሬ ከሰዓት ነው የምታገኛት አይደል?
አዎ። ከዛ በፊት ግን ስልክ መደወል ይኖርብኛል።
ለምን?
ምናልባት አይቼው ያላት ነገር ካለ ካነጋገሯ እንሰልላታለን።
አይቻሌ፣ እስኪ ሞክረው።
ቺ አንተ ደግሞ ጣትህን ምን ሆነ ነው?
እስኪ ተወኝ። በእኔ ደረሰ አይደረስባችሁ አሉ።
ምን ሆነ ነው? ለምን የሆንከውን አትናገርም?
ተንቀጭቅዤ።
ማለት?
ትናንትና አልማዝ የምትባለው የነገነት ሰራተኛ እኔን ስታይ እንደሆነ ነገር አድርጓት ነበር።
እሺ።
ከዛ ስልኬን ወስዳ ደወለችልኝ። ቤት ማንም የለም ና ስትለኝ ሄድኩኝ።
ምን አንተ ያማል እንዴ? ምን ቢጠርብህ ነው እንደዚህ የምታደርገው?
እኔማ ወንድ አላውቅም ስትለኝ በጣም ደስ ብሎኝ ነበረ። በዛውም ንግስና ለመገርሰስ ብዬ ግን እንደምን እንዴት አድርጎ እንደመጣ አላውቅም። አይቼው ወዲያው ከመግባት የመጣ ከዛ እጄን ቀለጠመኝ።
አይ አቤል፣ የትኛውን እጅህን?
ይሄን ነው እባክህ፣ ቀኝ እጄን እኮ ነው ደግሞ።
እስኪ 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 አንተ እስኪ እስቲ ጎርቷል በጣም አንተ።
ይሄ እኮ ቀኝ እጄን እንዴ እንዴ ቻሌ ተው እንጂ ቻሌ፣ እንዴ ተው።
ሁለተኛ ይለመዳል።
አይለመደኝም። እሺ
ነግሬሃለሁ አቤላ፣ ሁለተኛ በስራ መሀል እንደዚህ አይነት ስህተት ትሰራና ከነነፍስ ነው የምቀብረህ።
እሺ በቃ ይቅርታ። እሺ ይቅርታ።
እሺ?
እሺ ይቅርታ።
ይሻልሃል። ነግሬሃለሁ። ቀሽም። Hello።
አቤት።
እንዴት ዋልሽ ወይዘሮ ሳባ?
ደህና ነኝ።
አውቀሽኛል አይደል? ዳኜ ነኝ።
አዎ አውቄያለሁ።
ከሰዓት 9 ሰዓት ላይ የተባባልንበት ቦታ እንድንገናኝ ነው የደወልኩልሽ።
ሀሳቤን ለውጫለሁ።
ማለት?
ማለቴ ኢሳክ ሆቴል መግባት አልፈልግም።
እና ምን ችግር አለ? የት ይሁን ታዲያ?
ሰዓቱ ሲደርስ የት እንደምንገናኝ እኔ እነግርሃለሁ።
ጥሩ ጥሩ። ዋናው መገናኘታችን ስለሆነ ቦታው አያሳስብም።
እሺ አቶ ዳኜ።
እስከዛው መልካም ቆይታ። እሺ እሺ። አየህ አይደለ አቤላ፣ አይቼው ሌላ እቅድ አውጥቷል ማለት ነው።
ይህ እባብ የሆነ ሰውዬ ምን ብናደርገው ነው የሚሻለው?
ሰማኛል አቤላ፣ እኛም የግድ እቅዳችንን መቀየር ይኖርብናል።
እኮ ምን እናደርግ?
ወይዘሮ መስታወት ከኛ ጋር አትሄድም። ባይሆን እኔና ገኒ mission ኑን እንወጣዋለን።
እንደሱ ይሻላል።
ሌላ ምንም አማራጭ የለንም አቤላ።
እንደሱ ከሆነ ታዲያ የሀሳብ ለውጥ እንዳለ ለገኒ ንገራታ።
ጥሩ ሀሳብ ነው። Hello ገኒ።
ወይኔ አምላኬ፣ ስልኩ ጠራ። አቤልዬ፣ የኔ ሸበላ እባክህን አንሳው፣ ስሞትልህ አንሳው። Hello አቤልዬ፣ የኔ ቀብራራ አነሳው?
አዎ፣ እንዴት ነሽ?
እኔማ ደህና ነኝ። አንተ እንዴት ነህ? እንደው አንጀቴን ብትበላው እኮ ነው። ትላንትና ቀኑን ሙሉ ብደውል ብደውል አታነሳም። ተጨነኩ እኮ አቤልዬ።
አዎ፣ ባትሪ ዘግቶብኝ ነው።
ግን ጤናህን አለህልኝ የኔ ጎምላላ?
አለሁ።
ትላንትና እኮ ጋሼ አብረውክ ሲወጡ የጠረጠሩን መሰለኝና ሆዴ ጭንቅ ልቤን ጥብብ ሲለኝ እኮ ነው ያልኩት።
አንቺ ከመጠርጠር አልፎ ስንት ነገር ደርሶብኛል። እስኪ ተይኝ።
ምን ነው አቤልዬ፣ ሆድን የከፋው መሰለኝ። ምን ነው ችግር አለ እንዴ?
እኔማ የዘመናት ህልሜን አሳካለሁ ብዬ በከጅል አይደል እንዴ መጨረሻ የውርደት የሆነው።
እንዴ አሁንስ ቢሆን አንተ የከጀልከውን አንተ የፈለግከውን ማን ሊነካ?
ኧረ እባክሽ አትቀልጂ።
አቤልዬ ሙት፣ እንደው ታታ ትሙት ስልክ።
እስኪ ይሁን።
አቤልዬ።
አቤት አልማዝ።
እንደው ለመሆኑ መቼ ነው የምንገናኘው?
አረ እሱማ በፍጹም አይታሰብም።
ለምን?
ምክንያቱም ድጋሚ ከተያዝኩኝ ጥሩ ስለማይመጣ።
ውይ ኧረ አይጭነቅህ። ለአንተ ልብሴንም ቢሆን ጠቅልዬ እመጣለሁ። ልምጣ እንዴ?
ምን?
እታታ ትሙት።
ቆይ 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 ቆይ፣ አረጋጊው እንዴ። ባይሆን አሁን ስራ እየገባው ነው። በኋላ መልሼ እደውላለሁ።
እሺ የኔ ጎምላላ ስልክህን እጠብቃለሁ። እሺ።
እንዴ ደፋር! ምን አይነት ቀልደኛ ናት? ልብሴን ጠቅልዬ ልምጣ ትላለች እንዴ? እኔ ዘመና ፍላጎቴን ላሳካ ብል አረረረረ እንደዚህማ ከታይቸው ጋር ፉክክር አያዋጣም።
አቤልዬ የኔ አባት የኔ ጎምላላ ጨዋታ እኮ ሲያውቅበት። ውይ እኔ ጋሼ ባያቋርጡ ኖሮ እኮ ይሄኔ ወይኔ አቤልዬ ሳስበው ራሱ በቃ ይስበኛል።
ቻሌ ግን ልጅቷን በአካል ታውቃታለህ?
አላውቃትም።
እና ካላወቃት እንዴት ነው የምናገኘው?
ቆይ እስኪ ልደውልላትና የምትለውን ነገር እንስማ።
እሺ ደውልላት።
መጀመሪያ ሴሜን ልቀይር።
እህ እስካሁን አልደወለም?
አልደወለም።
የነገርኩሽ እንዳትረሺ። በወሬ እያዘናጋሽ እኔ እስከምመጣ ጠብቂ።
እንዴ ችዬ እዚሁ ቅርብ ነው እንዴ ያለከው?
አዎ ቅርብ ነኝ። እንዲያውም ያለሽበትን መኪና እያየሁት ነው።
ታዲያ እንደዛ ከሆነ ለምን አብረን አናገኘውም?
እኔን ካየ ሀሳቡን ይለውጣል። የግድ ብቻሽን መሆን አለበት።
ቆይ ቆይ ችዬ እየደወለ ነው፣ waiting እያሳየኝ ነው።
እሺ እኔ ልውጣልሽና አናግሪው አናግሪው።
እሺ። Hello አቶ ዳኜ።
ጤና ይስጥልኝ ወይዘሮ ሳባ። ያልሽኝ አካባቢ ደርሻለሁ።
ከይሳቅ ሆቴል ጀርባ ነህ?
አዎ እዛው አካባቢ ነኝ።
ጥሩ፣ እንደዛ ከሆነ አንድ እየቆመ ራይድ አለ፣ እዛ ውስጥ ነኝ።
እችላለሁ። እሺ መጣሁ መጣሁ።
ምን አለች?
መጀመሪያ ከአይቸው ጋር እያወራች ነበር። ቀስ ብለሽ እዛ ጋ ያለውን ራይድ እዩ።
አዎ አየሁት።
እዛ ውስጥ ናት።
ለምን መኪና ውስጥ ሆና መጠበቅ ፈለገች?
እንደዛ እንድታረግ ያዘዛት አይቸው ሊሆን ይችላል።
ቆይ እንደዛ ማድረጉ ለምን አስፈለገ?
ምክንያቱም ዳኜ እሷን ብሎ መኪና ውስጥ ሲገባ ለሹፌሩ የሆነ mission ሰጥቶታል። አፍነው ሊወስዱት ሳያስቡ አይቀርም።
እና ምን ተሻለ?
የሚሻለውማ ገኒ ያላሰበውን ጨዋታ እኛም እንጫወታለን።
እኮ ምን አይነት ጨዋታ?
እሱን እነግርሻለሁ ገኒ።
ፍቅር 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 ይዞኛል፣ ወይኔ ጉዴ ምን ይሻለኛል? ፍቅር ይዞኛል፣ ድንድርን ፍቅር ይዞኛል፣ ምን ይሻለኛል? ምን ይሻለኛል? አምሯል ሸገኑ፣ አምሯል ሸገኑ፣ አምሯል ሸገኑ፣ መደሰቻችን ዛሬ ነው ቀኑ፣ ዛሬ ነው ቀኑ።
አንቺ ምንድን ነው የሚያስጮሽ?
ኧረ እኔ አልጮኩም እትዬ፣ እየዘፈንኩ ነው።
እየጮሽ ነው እንጂ የምን ዘፈን ነው ደግሞ?
የፍቅር እንዲያውም ልዝፈንሎት እንዴ? የማንን ልዝፈን? ፍቅር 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 ይዞኛል፣ ወይኔ ጉዴ ምን ይሻለኛል? ፍቅር ይዞኛል፣ ድንድርን ፍቅር ይዞኛል፣ ምን ይሻለኛል?
ወቼ ጉድ! ቆይ ዘንድሮ ምንድን ነው እንደዚህ እንድዘፍኝ ያደረገሽ?
ፍቅር ነዋ እትዬ። ይልቅ እትዬ ዘንድሮ ይዘጋጁ እሺ።
የምን ዝግጅት?
ለሰርግ ነው።
ማልሰማው የለም እኮ። ማን ሊያገባ ነው ደግሞ?
እኔ ነኝ እትዬ፣ እኔ ከፋኝ፣ ከአሁኑ ከፋኝ።
እንዴ አንቺ ያምሻል እንዴ? ምንድን ነው የሚያስለቅስሽ?
ይዟት ይዟት በረረ፣ ይዟት በረረ፣ ይዟት በረረ እየተባለ ሲዘፈን ሳልኩትና ከፋኝ።
ወደው አይስቋሉ። ለመሆኑ ማንን ነው የምታገቢው?
ቤትዬ እሱማ ሚስጥር ነው። ያው ለጊዜው ገና እየተጠናናን ነው።
ኧረ በይ አሁን የምትቀባጥሪውን ነገር ተይና ውጪ ሂጂ፣ ውሃ ይዘሽልኝ ነይ ተነሽ።
እሺ። አምሯል ሸገኑ፣ አምሯል ሸገኑ፣ አምሯል ሸገኑ፣ መደሰቻችን ዛሬ ነው ቀኑ።
እንዴ ኦሆ ጭራሽ እኮ ለየላትች ልጅ ምንም ባረጋት ይሻላል። ደግሞ ህይወቷ እንዳይበላሽ እኮ እፈራለሁ እንደዚህ የምትሆነውን ነገር።
ጉዴ!
ምን ሆኖ ነው ሰዓት አይከብርም እንዴ? ያምሻል?
ባልሳሳት ሳባ?
አዎ ሳባ ነኝ። ምን ሆነሽ ነው ዘው ብለሽ ሰው መኪና ውስጥ የምትገቢው?
ዳኜ ላከኝ።
ዳኜ?
አዎ ዳኜ። አሁን ለምን እንደመጣ የገባሽ ይመስለኛል።
ገነት፣ ይህ ብሽቅ የሆነ ሰውዬ ዳኜ ምን ባደርገው ይሻላል? ዳኜ ዳኜ እሱ ነው የላካተው። ወይኔ ወይኔ አይቼው።
እንዲህ አይቼው አይደለም ማስክ ቆዳ ብትገለብጥ አውቃለሁ። አይቼው በዙሪያ ያሉ ሰዎችን ከነሚስጥራቸው በቁጥጥሬ ስር አድርጌ እንድታብድ አደርግሃለሁ። እኔ ቻሌ አንተን ካላሳበድኩ በቁምህ ካልቀበርኩ ፑ ሴት በለኝ ቆሻሻ። ጠብቅ ቀንህን።
ይቅርታ የኔት አላወቅሽም።
አሁን እኔን እንኳን አታውቂኝም። ያው ራሴን ለማስረዳት ብዙ ጊዜ ከምፈጅ ቆይ እነዚህን ፎቶዎች ላሳይሽ።
ማለት እነማን ናቸው?
በአጭሩ ነው ያቸው ልጅ ነኝ። ፎቶ ላይ ያየሻት ደግሞ ያይቼው ሚስት ወይም ደግሞ የኔ እናት ነች።
ይቅርታ የኔት፣ ሁሉም ነገር የተደበላለቀብኝ ነው።
እሱ እንኳን መፍትሄ አይሆንም። ቅርንጫፍ ያለው ድርጅት ውስጥ እንደሚሰራና ብዙ ጊዜ field እንደሚወጣ አይደል የነገረሽ?
አዎ።
ያፌት የሚባል ልጅም እንዳለሽ አውቃለሁ። እናትሽን ደግሞ የምታስተዳድሪው እሱ በሚሰጥሽ ገንዘብ እንደሆነም አውቃለሁ።
ቆይ ይህን ነገር ማን የነገረሽ?
ማንም ይንገረኝ ማንም፣ ካወራሁት ውስጥ ውሸት አለው?
አይ የለም፣ ሁሉም እውነት ነው።
ስለዚህ ባጭሩ አይቼው በህይወትሽ እየተጫወተ ነው ማለት ነው። በሌላ አነጋገር ያው ቅምጡ ነሽ ማለት ነው።
ወይኔ ወይኔ ሳባ፣
አሁን ቁጭቱን እንኳን ታዩ። ይኸውልሽ አይቼው ብዙ ወንጀሎች አሉበት። ከኛ ጋር ከሰራሽ እሱን መበቀል ትችያለሽ። ካልሆነ ግን ሁሌ እንደተጫወተብሽ ነው የምትኖሪው።
ቆይ ልጄስ?
ለማንኛውም የልጅሽና የእናትሽ ነገር አያሳስብሽ። እኔ ግን አሁን መሄድ ይኖርብኛል። ለማንኛውም ሀሳብሽን ደውዬ እጠይቅሻለሁ። መልካም ቀን።
ኤርሚ በሰላም ነው የመጣው?
አዎ በሰላም ነው። ጓደኛህን ዌራውን ለማግኘት ፈልጌ ነበር።
ምን ነው በደህና?
አዎ በደህና ነው።
ትሰማኛለህ አቤላ፣ ኤርሚ እኔን ፈልጎ ሊደውልልህ ይችላል።
ስልክን ግን ለምን አልሰጠውም?
ለጥንቃቄ ያክል ነው።
እና ሊያገኝ ከፈለገ ምን ልበለው?
መጀመሪያ ስሜቱን ተረዳው እና ጨዋታው ወደ ገኒ የሚሄድ ከሆነ ስለ አይቼው ክፋት የሆነ ነገር ጫር ታደርግበታለህ።
እሱ ለእኛ ምን ይጠቅመናል?
አይቼውን በጥቂቱም ቢሆን መጠራጠር መጀመሩ ለእኛ ጥሩ ስለሚሆን።
እሺ ያልከኝን አደርጋለሁ።
አቤላ የት ሄደህ ነው? እየጠየቅኩህ እኮ ነው።
አለው። እኔ የምልህ ኤርሚ፣ ሰሞኑን ከገኒ ጋር ጥሩ mood ያላችሁ ማለት?
እንዴት ልትቻልክ?
አይ ያው ከሰሞኑን ካየሁት ነገር ተነስቼ ነው።
አዎ ልክ ነህ። ጥሩ ነገር ላይ አይደለን።
በከባድ ነው እንዴ የተጣላችሁት?
አይ አይደለም።
በነገራችን ላይ አብዳለች መባሉን ሰምቼ ልጠይቃት ሂጄ ነበር።
የምርህን ነው?
አዎ የምሬን ነው። ምን ነው ችግር አለ እንዴ?
አይ ችግር የለውም። እና ምን አለች?
ሁኔታዋን ሳይ ፍጹም ጤነኛ ናት። ግን ከአባቷ ጋር ሆነ አብዳለች ብለህ ስላሰርካት ትንሽ የደበራት ትመስላለች።
ግን ምን? እኔም ላድርግ አቤላ? ያኔ እኮ ሁኔታዋን ብታየው በጣም ያስደነግጥ ነበር።
ኤርሚ፣ ሊሆን ይችላል እኮ፣ ግን እንደዚህ አይነት ስሜት ውስጥ የገባችው የሆነ ነገር ፈልጋ የሚረዳ ሰው ስታጣ ይመስለኛል።
ያኔ ስታወራ የነበረችው ነገር እኮ እንድታምናት የሚያደርግ ነገር አልነበረም።
ሊሆን ይችላል፣ ግን የፈለገ ነገር ቢሆን ከፍቅረኛ ጎን መቆም ነበረብህ ብዬ ነው የማምነው እኔ።
ግን ደግሞ አቤላ፣ ሁሉም ሰዎች የሚነግሩ ነገር ከፍቅረኛ ጎን እንዳትቆም ሊያደርግህ ይችላል።
ቢሆንም ነገሮችን በራስ መንገድ አጣርተህ እስክታረጋግጥ ድረስ ለፍቅረኛ ጀርባ መስጠት መቸኮል አስፈላጊ ነው ብዬ አላምንም።
እሷማ የሆነ የደበቀችኝ እውነት እንዳለ ይሰማኛል።
ኤርሚ፣ አንድ ሰው እኮ እውነታውን ዝም ብሎ ሊደብቅ አይችልም።
ማለት?
ለምሳሌ አንድ እውነት ነግራ የማታምናት ከሆነ ሁለተኛ ሌላ እውነት ለመንገር ሞራል አይኖራትም። ወይ ደግሞ የምትነግረን እውነታ በድብቅ የማትይዝላት ከሆነ እውነቱን ልትደብቅ ትችላለች።
በእርግጥ አንድ እንድረዳት የምፈልገው ነገር ነበር።
እና ለምን አልተረዳትም?
በጣም ከባድ ስለሆነ።
ሊሆን ይችላል ኤርሚ፣ ግን ልትረዳት የምትሞክር ከሆነ ወይም የምትፈልግ ከሆነ በግልጽ ብታወራት ጥሩ ነው። ጊዜው ገና ነው፣ አልረፈደም።
ቻሪ፣ ምን ሆነህ ነው ቦታ የቀየርከው?
አይቼውን እዛ አካባቢ ስላየሁት ቦታ መቀየሩ አሪፍ ነው ብዬ ነው። እሺ፣ እንዴት ሆነልሽ ነገሩ?
ያወራነውን በሙሉ record አድርጌዋለሁ።
አልጠረጠረችሽም አይደል?
የእኔ ስልክ ፎቶ ይበት ብዬ ስለሰጧት ምንም ነገር አልጠረጠረችም።
እርግጠኛ ነሽ ገኒ?
አዎ እርግጠኛ ነኝ።
በጣም ጥሩ። ይሄ ለኛ በጣም አሪፍ መረጃ ነው።
ዛሬውኑ ይሄንን record ለማየ ማሰማት እፈልጋለሁ።
አሁንም በቂ አይደለም።
ለምን?
ምክንያቱም ወይዘሮ መስታወት አይቸውን ከልክ በላይ ስለምታምነው። እዚህ record ላይ ደግሞ አንቺና ሳባ እንጂ ያወራችሁት የተጨበጠ ማስረጃ የለም።
ሳባ ያወራችሁ እኮ ስላይቸው ነው።
ለሆነች ልጅ ብር ከፍለሽ የአቶ አይቸውን ስም እያጠፋሽ እንደሆነ ለወይዘሮ መስታወት ይነግራታል። ያኔ እናትሽ ምን ምትልሽ ይመስልሻል?
ካላመነችኝ ሳባን አምጥቼ ያገናኛቸዋለሁ።
ታስታውሺ እንደሆነ ስለ መድኃኒቱ አቤል እንዲነግራት አደርጋለሁ ስትይ እሱ ቀድሞሻል።
ግን እኮ አንተ ልክ ነህ።
አየሽ ገኒ፣ አይቸው ማለት አንቺ ከምታስቢው በላይ አደገኛ ሰው ነው።
ስለዚህ እስከ መቼ ነው ዝም የምንለው?
አይቸው ማብራራት የማይችለው ማስረጃ እጃችን እስኪገባ ድረስ በትዕግስት መጠበቅ ይኖርብናል። ገባሽ ገኒ?
እሺ ቻሌ።
ቅዳሜ ገበያ ልሄድ አሰብኩና ረፋድ ላይ ወጣው ዘንቢሌን አስኩና ተላምዶ እንደኖረ አብሮ እንዳደገ ሰው በደቂቃ እንደዚህ መላመድ ምንድን ነው? እስኪ ንገረኝ አቤልዬ።
አንቺ አልማዝ፣ ኧረ ተይ፣ እኔ እንደው ምን ባደርግሽ ነው የሚሻለኝ? ምን አለ ይሄን ዘፈንሽን ብትይ።
እትዬ ደግሞ በደንብ ልለማመደው እንጂ በኋላ የሰርጌ ቀን ሆድ እንዳይብሰኝ።
ሳይከካ ተቦካ ትል ነበር አያቴ።
እትዬ ደግሞ የኔ ነገር የተከካ የተቦካ ነገር ነው።
እሺ ያደርግልሽ። ለመሆኑ ዛሬ ገኒ የት ሄደች?
እኔ እንጃ፣ የእሷ ነገር መጣው እያሉ ብስ ነው።
ዛሬ እኮ የሆነ አንድ ቦታ የምንሄድበት አለ ብላኝ ነበር።
እንግዲህ እሱን አላቅም፣ ግን ማሚ መታ ከጠየቀችሽ አሁን ትመጣለች በያት ብላኝ ነው የሄደችው።
በሽ ተነሽና ግቢ።
እሺ። እኔ ለራሴ ፍቅር ይዞኛል፣ አዲሱ ጫማ ያስጨንቀኛል።
ወይ ጉዴ! ዘንድሮ ምንድን ነው የሚሻለኝ? ምን እንደማረጋት ግራ ገባኝ እኮ። ደግሞ ብነግራት አትሰማም ደግሞ። ኧረ ጉዴ! ማን ያገኘብኝ ግን እችል ልጅ?
ለምንድን ነው ደውለህ የጠራኸኝ?
እንድናወራ እፈልጋለሁ። ገና ይቅርታ ልጠይቅሽ እፈልጋለሁ።
ምንድን ነው የምናወራው? ምን ይቅርታ ነው ያልከው?
አዎ ይቅርታ ልጠይቅሽ እፈልጋለሁ።
ደግሞ ምን አጥፍተህ ነው ይቅርታ የምጠይቀኝ?
እስካሁን ተረድቼሽ ከጎንሽ ሊሆን ሲገባኝ ልረዳሽ ባለመቻሌ በጣም ይቅርታ አድርጊልኝ።
ቆይ ምንድን ነው ልትረዳኝ እየተገባ ልትረዳኝ አልቻልከው?
በቃ ምንም ሆነ ምን አንቺን ውሸታም አድርጌ ከፍ ዝቅ ላደርግሽ አይገባኝም ነበር።
ኤርሚ፣ አሁን ምን ልትለኝ እንደፈለክ ለአንተ ራሱ ግልጽ የሆነልህ አይመስለኝም።
ምን መሰልሽ ገኒ፣ አቶ አይቼውን በተመለከተ የነገርሽኝ ነገር ስለሳቸው ከማውቀው ነገር ጋር እየተደበላለቀብኝ እያለ ሰራተኛችሁ መጣችና ደግሞ ያንን ነገር ነገረችኝ። ከዛም ግራ ገባኝ።
እሺ።
በቃ በዛ ነው ግራ ገባኝ።
ከዛ ከኔ ይልቅ እነሱን አመንክ አይደለ?
ለሱ እኮ ነው ይቅርታ እያልኩሽ ያለሁት።
ቆይ እሺ፣ እነሱን ማመንህ ምን እንድትቀይር አደረገ?
አሁን የምፈልገው አንቺን መረዳት ነው። በትግልሽ ከጎንሽ መሆን፣ ከዛ በማንኛውም ጉዳይ እስከ መጨረሻው አብሬሽ መሆን። ይኸውልሽ ገኒ፣ የምትይውን እውነታ አብሬሽ ማረጋገጥ እፈልጋለሁ።
እርግጠኛ ነህ?
አዎ ገኒ፣ እርግጠኛ ነኝ።
እሺ።
እሺ ማለት ይቅርታዬን ተቀበልሽኝ ማለት ነው?
አዎ ይቅርታ አድርጌልሃለሁ።
ገኒ፣ ተጨማሪ ማስረጃዎችን በደንብ ማግኘት እንድንችል ኤርሚ እዚህ ስራ ውስጥ እንዲገባ እፈልጋለሁ።
እርግጠኛ ነህ ቻሌ?
አዎ እርግጠኛ ነኝ።
እሺ፣ እንዴት አድርገን ነው እሱ እንዲቀላቀል የምናደርገው?
ይኸውልሽ ገኒ፣ አይቼውን እንዲጠራጠር የሚያደርጉ ስራዎች መስራት ጀምረናል። እናም በእርግጠኝነት ሰሞኑን ኤርሚያስ ይቅርታ ይጠይቅሻል።
እኔ ግን ይቅርታ አላደርግለት።
ገኒ ይቅርታውን መቀበልሽ ግን ለእኛ በጣም አስፈላጊ ነው።
የምርህን ነው?
አዎ ገኒ፣ የምሬን ነው። ትሰሚኛለሽ? ይቅርታ ታደርጊለታለሽ።
ግን ስራችንን እስከምናሳካ ድረስ ብቻ ነው።
ገኒ፣ ከስራው በኋላ እንደፈለጋችሁ መሆን ያንቺ መብት ነው።
እንደዛ ከሆነ ጥሩ።
ገኒ በጣም አመሰግናለሁ። እሺ።
ምንም ችግር የለም።
ደግሞ ከዚህ በኋላ ምንም ነገር ቢፈጠር ከጎንሽ ነኝ።
ካንተ ደግሞ ይሄንን በመስማቴ እኔ በጣም ደስ ብሎኛል።